ቅጠሉ ሰርዶ ሰንበሌጥ ቀጤማው በዚያች ቀን በዚያች ወር ለምልሞ የነበረው በእልልታ ዘመሩ በደስታ ተሞልተው ጌታ መወለዱን የምስራች ሰምተው። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። ያትሁት እረኛ ሳለ በትጋት ብርሃን ለበሰ በኩለ ሌሊት። ጥሪ ተደርጎለት ከሰማይ ሰራዊት ለመመልከት በቃ የጌታውን ልደት። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። የእረኝነት ስራ ተንቆ እንዲቀር ብሎ ሰው በልማድ ደንግጎ ነበር። የብዙ ሰው ራስ መሆኑን እረኛ ክርስቶስ ሲወለድ ተረዳ ነውኛ። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ።
ክቡራን ተመልካቾቻችን እንዴት ሰነበታችሁ? ይህ ሳምንታዊው የብሔረ ጥበብ መርሃ ግብራችን ነው። መርሃ ግብራችንን እንግዲህ ቀደም ብላችሁ ባያችሁት በዲያቆን ሕርያቆስ መዝሙር ጀምረናል። ዲያቆን ሕርያቆስ እንግዲህ social media ን ተጠቅሞም ለበጎ ነገር ከሚያውሉ ወጣቶች መካከል አንዱ ነው። ሌላው ደግሞ በስዕሉም ዘርፍ ተሰማርቶ ቅድስት ቤተ ክርስቲያንን እያገለገለ ይገኛል። ቀደም ብላችሁ እንዳያችሁት ደግሞ በመዝሙሩም እንደዚሁ እግዚአብሔርን ያመሰግናልና ወጣቶች ብዙ ይማሩበታል ብዬም ስላሰብኩ የዛሬ እንግዳዬ አድርጌዋለሁ። የበዓል ድባብ ላይም ስለሆንን እንኳን አደረሳችሁ ማለት ከፈለክ ከሱን ጀምር እስቲ።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ሁላችሁም፣ ሊቃውንት አባቶቻችን፣ እናቶች፣ አባቶች፣ ምእመናን ሁሉም ከሊቅ እስከ ደቂቅ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት ብርሃን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን ማለት እፈልጋለሁ።
እንግዲህ ቀደም ብዬ እንዳነሳሁትም ዘርፈ ብዙ እንግዲህ በጎ የምንላቸው የቤተክርስቲያን አገልግሎት ላይ ትሳተፋለህ። ብዙ ጊዜ በእርግጥ እኔ በስዕል ነው የበለጠውን ማቀ፣ ግን እንዲያው መዝሙሩም ላይ እንዲሁ ትሳተፋለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥንም እንዲሁ እዛ በተገኘበት ጊዜ በተለይ ሐመረ ብርሃን በመጣንበት ጊዜ በስዕል ሙያ ላይ አይቻለሁኝ። በተደጋጋሚም ስዕል አግኝቻለሁኝ እና እጅግ ደስ የሚሉ ስዕላት ቅዱሳት ስዕላትን አይቻለሁኝ። እኔም እዚሁ screen ም ላይ እንደሚታየው በተለየ እመቤታችንን ስትስል እኔም በወቅቱ እዛ ደርሼ ያየሁት ነበርና ስዕል ስትጀምር ካረሳው ምናልባት በእመቤታችን ስዕል ነበር የጀመርከው። እስቲ እሱንም አስታውሰን።
የመጀመሪያ ስዕሌ ምስለ ፍቁር ወልዳ ነው። የእመቤታችን የቅድስት ድንግል ማርያም ከልጇ ጋር እሱ ነው ማለት ነው። መጀመሪያ ጊዜ ብራና ላይ የሳልኩት። ከዛ በፊትም ያው በተለያዩ ነገሮች እጃችንን እናፍታታለን፣ እንለማመዳለን። ግን ያው መጀመሪያ ጊዜ ስዕል ብዬ ስጀምር የእመቤታችን የድንግል ማርያም ስዕል ነው የሳልኩት። የለመድኩት መጀመሪያ በራሴ ነው። ያስተማረኝ አልነበረም። ብዙ እንትን ካልኩ በኋላ ብዙ ነገሮች ላይ ከሞካከርኩ በኋላ ወደ ትምህርት ቤት ገብቻለሁ። በእርግጥ እና ተምሬያለሁኝ። ከዛ በፊት ግን በጣም በራሴ እንትን ነበር። በትንሽ በትንሹም ቢሆን ያው እያደገ ከትንሹ ጀምሮ እያደገ የሚሄድ ነው እና በመጀመሪያ በራሴ ነበር። ያው በዙሪያ ያሉ ሰዎች ደግሞ ያው ያበረታቱኝ ነበር። ልጅም ስለነበርኩኝ ሞራል ሲሰጡኝ በዛው የመጠንከር፣ እንደገና ቤተክርስቲያን ሲሄድም ደግሞ ቅዱሳን ስዕላትን ሳይ በጣም ከፍተኛ የሆነ ትኩረቴን ይስቡት ነበር። ያው እንደሚታወቀው ቅዱሳን ስዕላት መንፈስን የመግዛት፣ የመቆጣጠር፣ የመናገር ኃይል ስላላቸው ሁል ጊዜ ቤተክርስቲያን ሲሄድ ቅዱሳን ስዕላት ላይ በጣም ትኩረት አደርግ ነበር እና ከዛ በኋላ እየተለማመድኩኝ በራሴ፣ ከዛ በኋላ ደግሞ በትምህርት አዳብሬ ያለሁኝ ማለት ነው።
የመጀመሪያ ስራዎች አይረሱም። አሁን ያለንበት እንደው የበዓል ድባብም ላይ ስለሆንን ወደ እመቤታችን ስዕል ደግሞ እንምጣና በተለይ አሁን የልደት በዓል እንደመሆኑ የልደት ስዕሎች እንዴት ይሳላሉ? ምናልባት ሌሎችም ተመልካቾች በሙያውም ያሉ አሉና እንዴት ይሳላሉ? እስቲ የልደት ስዕሎችን ወደዛ ደግሞ እንምጣ።
መጽሐፍ ቅዱስ ነው እንግዲህ ወደ ጌታችን ልደት ወደ ልደቱ ቦታ በህሊና የሚወስደን። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ መልአኩ ለእረኞች ተገልጦ የጌታ የልደቱን ነገር ካበሰራቸው በኋላ እስከ ቤተልሔም እንሂድ፣ እግዚአብሔር የገለጠልንን ይህን ሚስጥር እንይ፣ እስከ ቤተልሔም ድረስ እንሂድ አሉና ሰዓሊም እንግዲህ ያው ብሩሽና ቀለሙን ይዞ በህሊና ወደ ቤተልሔም ነው የሚያማትረው። መጽሐፍ ቅዱስ ደግሞ ቤተልሔምን ቁልጭ አድርጎ ያሳየዋል። ያው በህዝብ ቆጠራ በነበረበት ጊዜ ቅድስት ድንግል ማርያምና ዮሴፍ ሊቆጠሩ በሄዱበት ሰዓት፣ ምንም ማረፊያ በሌለበት ሰዓት በከብቶች ግርግም ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች ማደሪያ መወለዱን ይተርክልናልና ያን ድንቅ ትህትና፣ ያን ታላቅ ሚስጥር፣ ሰማይና ምድር ሊሸከሙት የማይችለውን ታላቁን ንጉሥ በቤተልሔም በከብቶች በረት ተወልዶ ማየት በጣም በጣም አስገራሚ አስደናቂ ቢሆንም መጽሐፍ ቅዱስ እንዳስቀመጠልን ግን በስዕል ቤተልሔም ያለውን ድባብ ያን ሁኔታ እናስቀምጣለን ማለት ነው። እንግዲህ ከጥንት ከአባቶቻችን እንደተቀበልነው እነሱ የራሳቸው የሆነ የስዕል ጥበብ አለ። ቤተክርስቲያን እስካሁን ድረስ የምትገለገልበት የምትጠቀምበት ትውፊት አለው እና ያን ትውፊት ጠብቆ እዛ ቤተልሔም የተገኙትን እመቤታችን ቅድስት ድንግል ማርያም በከብቶቹ ግርግም ጌታችን ኢየሱስ ክርስቶስ ተወልዶ ከብቶች እስትንፋሳቸውን እየለገሱት፣ እንዲሁም ደግሞ ያው ሰብአ ሰገልም ከሩቅ ምስራቅ መጡ ይላል መጽሐፉ። እሱንም ጨምረው የሚስሉ አሉ።
ሊቃውንቱ በብዙ መልክ ያመሰጥሩታል። እንደው ያው በእኛ መርሃ ግብር ሌሎቹ መርሃ ግብሮች ይዳስሱታል ብዬ ስለማስብም ነው። እነሱም የሚደነቁበት በጽሁፍም በተለያየ መልክ ጽፈውታል። ያው ግን ስዕላትም እንዲሁ የሰማይ መስኮቶች ናቸው መባላቸውም የሰማዩን ያለውን በምናብ አምጥተው ስለሚያሳዩም ነው።
ትክክል ነው። አማሃ ይዘው አምጥተው አማሃ ሰጥተውታልና እነሱን ጨምሮ መላእክት ለምስጋና ከእረኞች ጋራ ተገኝተው ነበረ። እነሱን ጨምሮ ይሄ ሁሉ እነዚህን አካቶ ከብቶችን፣ የከብቶች ግርግም፣ መላእክትን፣ ሰብአ ሰገልን፣ ቅድስት እመቤታችን ከልጇና ከቅዱስ ዮሴፍ ጋራ በቤተልሔም በከብቶች ግርግም እንዳሉ ሆኖ ይሳላል። ያው የአሳሳል ስልታችን ከቤተ ክርስቲያን ከጥንት አባቶቻችን በወረስነው ትውፊት መሰረት የእመቤታችን ቅድስት ድንግል ማርያም ከላይ በሰማያዊ ልብስ ከታች ደግሞ በውስጥ በቀሚሷ በቀይ ልብስ ሆኖ ያው ምሳሌው ከላይ ሰማያዊ መሆኗን መሰማዕታት መሆኗን እሱን የሚያጠይቅ ነው። ያው ሚስጥሩ በጣም ሰፊ ነው። ይሄ እሱን ጠብቆ ሙሉ ፊታቸው እየታየ ከእንስሳት በቀር ያው እንስሳት ኃጥእ ጻድቅ የሚባል ነገር ስለሌለው ግማሽ ፊት የሚሆኑት ኃጥአን ስለሆኑ ማለት ነው። እና ሁሉም መላእክትም እረኞችም እንዲሁም ደግሞ ቅድስት እመቤታችን ከልጇም ከዮሴፍ ጋር ሆነው ሙሉ ፊታቸው ሙሉ ገጻቸው እየታየ ይሳላል። መላእክትም እረኞችም ፊታቸውን ቀለስ አንገታቸውን ዘንበል ዘንበል አድርገው ያ ታላቅ ትህትና እንዳስገረማቸው እንዳስደመማቸው በእውነትም የሚያስገርም የሚያስደንቅ ነገር ነው። በቤተ መንግስት ይወለዳል ተብሎ ሲጠበቅ የነበረው እንደው የድሃ ልጅ እንኳን የማይወለድበት ስፍራ ነው። በከብቶች ግርግም ውስጥ እንግዲህ ሰማይና ምድርን በመሀል እጁ የያዘ ማለት ነው። ዓለምን በመሀል እጁ የያዘ ጌታ በከብቶች በረት መወለዱ፣ ብስራቱ ደግሞ ለእረኞች መነገሩ፣ ከብት ለሚጠብቁ መንጋቸውን ሲጠብቁ ለነበሩ እረኞች መወለዱ ይሄ ሁሉ አስገራሚ ነውና አንገታቸውን ቀለስ ቀለስ አድርገው ይሳላሉ ማለት ነው።
ትልቅ ሙያም ነው ብዬ አስባለሁኝ። የጽሁፍን ያህል እንደውም ጽሁፍን ማነብም ሊኖር ይችላል። ቅዱሳት ስዕላትን ግን በማየት ብዙ ያስተምራሉ። ለሁሉም ነው መማሪያነታቸውና ትልቅ ሙያ ነው፣ ትልቅ ስራ ነው እና እናንተም እንደዚሁ በስዕሉ ትስሉታላችሁ። ምናልባት መነሻችሁ መጽሐፍ ቅዱስ ሊሆን ይችላል እንዳልከው፣ ሌሎች ደግሞ ድርሳናትም ይሆናሉ እንደ ተጨማሪ የሚያግዟችሁና በጽሁፍን የሚያስቀምጡትን እናንተ ደግሞ በስዕላት ታመጡታላችሁና ትልቅ ስራ ነው፣ ትልቅ ሙያ ነው። እኔም እንደማምነው ከኃላፊነት ጋር ምናልባት ኃላፊነቱም ጭምር ትውፊቱን መጠበቅ ላይ በአግባብ የማንበብ በትክክል የማስቀመጥ በእርግጥ ኃላፊነቱም አብሮ አለ። ብዙ ጊዜ በሚተቹበትም መንገድ እያስተካከሉ ራስን እያረሙ እንዳልከው ከአባቶችም እግር ስር እየተከተሉ የሚተች ነገር እንዳይኖረው አሁን ለምሳሌ ማነቡ ሰዎች ቀጥታ ስዕሉን ብቻ ስለሆነ የሚያዩት አብረው ማስተማራቸውም ስላለ ማለት ነው። ሌላው አንተ መነሻህ እንግዲህ የእመቤታችን ስዕል ብለኸኛል። ብዙ ጊዜ ከእመቤታችን ጋር የተያያዘ ጸሐፊያን እንደሚገረሙት እንደዚሁ ሰዓሊያንም ይገረማሉ ብዬ አስባለሁ። ግን ስታነብ ወይም ሰምተህ ደስ ያለ የተደነቅክበት ነገር ካለ አንድ ነገር ብትለን።
ከእመቤታችንም ከልደቱ ነገርም ከእመቤታችንም ተያይዞ ሳነብ ካገኟቸው የሚያስደንቁኝ ቅዱሳን አበው ከተናገሯቸው ጥቂቶቹን ልበልላችሁ። ጌታ ሆይ እናትህን ማን ብለን እንጥራት? እናት ብቻ እንዳንላት ድንግል ሆና አገኘናት። ድንግል እንዳንላት ልጅ ታቅፋ አየናት። ጌታ ሆይ እናትህን ለመጥራት እንዲህ የሚያስቸግር ከሆነ አንተን ከቶ ምን ብለን እንጥራህ? ቅዱስ ኤፍሬም። አምላክ ከንጉሥ ሄሮድስ ሴት ልጅ ቢወለድ ኖሮ አልጋ ወራሽ በሆነና ባልተሰደደ ነበር። እርሱ ግን የድሆች ልጅ የሆነችውን ድንግልን መረጠ። አባ ጊዮርጊስ ዘጋስጫ። ታላቁ ተራራ ሆይ ታናሿ ብላቴና የተሸከመች ራስን በሚቻልህ መጠን አድርገህላት ነው። ታላቁ እሳት ሆይ ታናሿ ብላቴና የተሸከመች ያልተቃጠለችው ኃይልህን ትችል ዘንድ አጽንታት ነው። ቅዱስ ኤፍሬም ሶርያዊ። ይህ ዓለም የእግዚአብሔር ልጅ በቀጥታ ከእግዚአብሔር አብ እጅ ለመቀበል የተገባ ሆኖ ስላልተገኘ ዓለም ከእርሷ ይቀበል ዘንድ አንድያ ልጁን ለድንግል ማርያም እናት ትሆነው ዘንድ ሰጣት። ቅዱስ አውግስጢኖስ። ሄሮድስ የማይይዘውን ይይዝ ዘንድ ተነሳ። አውሎ ነፋስ በቤቱ አስገብቶ ሊዘጋ ታገለ። ቅዱስ አባ ጊዮርጊስ ዘጋስጫ።
ብዙ ጊዜ ከእመቤታችን ጋር ተያይዘውም ይነሳሉ አይደል? በስዕልም ቅዱስ ኤፍሬምና አባ ሕርያቆስን።
እንግዲህ የቅዱስ ኤፍሬምና ቅዱስ አባ ሕርያቆስ ያው በእመቤታችን ፍቅር ቅዳሴዋን ውዳሴዋን የደረሱ ቅዱሳን አባቶች ናቸው። በስዕልም ደግሞ እነዚህ ምስጋናዋን የደረሱት አባቶች ከቀኝና ከግራም ሆነው ይሳላሉ። እነ ቅዱስ አባ ጊዮርጊስ ዘጋስጫ እነ ቅዱስ ያሬድንም ጨምሮ የሚሳሉበት ጊዜ አለ። ሁለቱ አባቶች ግን በዋናነት ይሳላሉ። ቅዱሳን ስዕላት በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱን ነገር ቁልጭ አድርገው ከሚያሳዩን መካከል ከመጽሐፍ ቅዱስ በተረዳነው መልኩ ቅዱሳን ስዕላት ደግሞ የልደቱን ነገር በጣም አጉልተው አጉልተው አስፍተው ይናገራሉ እና ቤተልሔም ይወስዱናል። በከብቶች ግርግም ያን ትህትና፣ ያን ታላቅ ትህትና፣ ያን ድንቅ ነገር ያሳዩናል። እንግዲህ ስዕላት እኛ የምንስላቸው ስዕላት ወይም ሰዓሊ የሚስላቸው ስዕላት ሁል ጊዜ ይናገራሉ። ጸጥ ብለው ይናገራሉ። ጸጥ ብለው ወንጌልን ይሰብካሉ። ለምሳሌ ልደትን ስዕል ስናስብ ከሊቅ እስከ ደቂቅ የሚጽፍም የማይጽፍም የሚያነብም የማያነብም ያነበዋል። ያን ትምህርት ያዳምጠዋል። ሌላ ቋንቋ ለምሳሌ እኔ አማርኛ ብችል ወይም እንግሊዘኛ ብችል እንግሊዘኛና አማርኛ መስማት ከሚችል ውጪ ሰው ያለ ሰውም ይሰማዋል። ያ ቅዱሳን ስዕላት ሲናገሩ ማለት ነው። ምክንያቱም በስዕል የተቀመጠ ስለሆነ ቋንቋ አይገድባቸውም። ለምሳሌ ሌላ ሀገር እኔም ቋንቋውንም አላውቀው ሰው የልደትን ስዕል ቢያስቀምጥልኝ መጽሐፍ ቅዱስን ያልተረዳሁ ብሆንም በትንሹ ቤተልሔም ያለውን የጌታን የልደቱን ነገር እነዚህ ነገሮች መረዳት እችላለሁ። የኔ ለምሳሌ ላስተምር ብል የማስተማር ዘመኔ የተገደበ ነው። ለምሳሌ እስካሁን ድረስ ያው በብራና ላይ በገዳማት በአድባራት የሚቀመጡ ስዕሎችን ነው የቆየ ነው። እነዛ ስዕላት ግን ከሺህ ዓመት በኋላ ሊገኙ ይችላሉ። እኔ አልኖሩም። ሲሰብኩ ይኖራሉ፣ ሲያስተምሩ ይኖራሉ። ቋንቋ ሳይገድባቸው ያስተምራሉ። መስማት የማይችሉ ሰዎች ይማሩባቸዋል። በጣም ብዙ ጸጥ ብለው የሚያስተምሩ ወንጌልን የሚሰብኩ ትልቅ ትልቅ የቤተ ክርስቲያን ወንጌልን ቁልጭ አድርገው የሚያሳዩ ቅዱስ ጎርጎርዮስ ዘኑሲስ እንደውም የሰማይ መስኮቶች ናቸው ይላል። ሰማያዊ ምስጢርን የምንረዳባቸው ቅዱሳን ስዕላት ናቸው፣ የሰማይ መስኮቶች ናቸው እንዳለ ቅዱስ ጎርጎርዮስ ማለት ነውና በዚህ መስኮት የልደቱን ነገር ምስጢረ ስላሴን እነዚህን ሁሉ ወንጌልን እንማርበታለን፣ ምስጢርን እንረዳበታለን እና የልደቱም ነገር እንዲህ ነው። የጌታችን ልደቱ ነገር በቅዱሳን ስዕላት ሲገለጽ እጅግ ድንቅ ነው፣ እጹብ ድንቅ ነው።
ብዙ ጊዜ ማህበራዊ ሚዲያን ብዙ ጊዜ በዋዛ ፈዛዛ የምናሳልፈው ብዙዎቻችን ነን የምንጠቀምበት። ሌላ ቀርቶ ተከታዮችን ራሱ ካስተዋልን ተከታይ ብዙ ያላቸው ብዙ ቁም ነገር የማያስተምሩ ሰዎች ናቸው። ብዙ ተከታይ ያላቸው ብዙ ገቢም የሚያገኙበትን ስናይ እነሱ ናቸው እና ቁም ነገር የያዘ ደግሞ መምህር ብዙም ሲደመጥ አናይም፣ ተከታይም የለውም በአብዛኛው። እና ይሄን ተጠቅሞ social media ላይ በመዋል አንድም የእውነት በጣም ደስ ብሎኝ ያየሁት ከስራዎች social media ን ለበጎ መጠቀም የብዙ ስላልሆነ ማለት ነውና እንዴት አሰብከው social media ን ለበጎ ልጠቀም ብለህ?
ያው እንግዲህ ያሰብኩት የቆሎ ትምህርት ቤት የአብነት ትምህርት ቤቶችና ገዳማት የቤተ ክርስቲያን የጀርባ አጥንት ናቸው። ዛሬ ወንጌል የሚያስተምሩን ሊቃውንት፣ ማህሌት የሚቆሙት፣ ቅዳሴውን፣ ውዳሴውን ሁሉ ነገር የሚያደርሱት ከአብነት ትምህርት ቤት የወጡ ናቸው። ሊቃነ ጳጳሳት፣ ኤጲስቆጶሳት ሁሉም ከሊቅ እስከ ደቂቅ ያሉት ከአብነት ትምህርት ቤት የወጡ ናቸው። ቀድሰው የሚያቆርቡን የሚባርኩን ጳጳሳት፣ እነዚህ ሁሉ የአብነት ትምህርት ቤት። ስለዚህ ያ ምንጭ ነው። ያ ምንጭ ከፍተኛ እንክብካቤ ሊያስፈልገው እንደሚገባ አሰብኩኝ። የተወሰነ ብዙ ባለማርም የተወሰነ ጊዜ የአብነት ትምህርት ቤት ቆይቼ ነበር። የአብነት ትምህርት ቤት ማለት በጣም ትህትና ያለበት ፍቅር ያለበት ነው። አንዴ ካየሽው በኋላ ልትተይው አትችይም እና እንደገና ደግሞ ትልቅ የቤተ ክርስቲያናችን የጀርባ አጥንት እንደመሆኑ መጠን ብዙ ስራ ስላልተሰራበት በችግር ምክንያት ትምህርታቸውን ትተው ወደ ስራ የሚገቡ አሉ፣ ወደ ቀን ስራ፣ ወደ ተለያየ ስራ። አንዳንድ ጉባኤዎች ላይ ደግሞ እንደው የአብነት ትምህርት ቤት እርም ብለው እንዲወጡ የገቡበት የቅጣት ቦታ ይመስላል። የአንዳንድ የአብነት ትምህርት ቤቶች ቤታቸው የፈረሰ ነው፣ ተባይ ያለበት ነው፣ አልባሳት የላቸውም። አንዳንዶቹ በጣም ሙቀት ያለበት፣ አንዳንዶቹ ደግሞ በጣም ቅዝቃዜ ያለበት፣ በጣም ብዙ በስቃይ የሚያሳልፉ ተማሪዎች አሉና እነዚህን ነገ አባ አቡነ የምንላቸው መምህር እያልን እንትን የምንላቸው አባቶቻችን እዛ ከሆነ የሚፈልቁት የሚወጡት ዛሬ ላይ በደንብ መንከባከብ አለብን። የጥንቱ ያው እንግዲህ ደንብ አለው፣ ለቆሎ ተማሪ የሚሰፈርለት ደንብ አለው። አይቁም እባካችሁ፣ ካለ ስጡት፣ ከሌለ ደግሞ ቶሎ አሰናብቱት ይባላል። ትልቅ ክብር አለው። እመቤታችን እንደቆመች ይቆጠራል። አሁን አሁን ደግሞ ያው በኢኮኖሚም በምንም ሰው እየተጎሳቆለ እየተዳከመ የመጣበት ሁኔታ ስላለ የአብነት ትምህርት ቤቶችም እየተዳከሙ ነው።
በጦርነት ተዳክመዋል። በጣም በተደጋጋሚ ረጅም ዓመት ጦርነት ያስተናገዱ ቦታዎች አሉ፣ በተለይ በሰሜኑ በኩል። ከዛ በፊት ደግሞ ኮሮና ነበር። ከዛ በኋላ የሆነ ጦርነት ነበር። አሁንም ደግሞ ሌላ ጦርነት አለ። በእነዚህ መካከል የአብነት ትምህርት ቤቶች ዛሬ ላይ ጎልቶ ባይታየንም ችግሩ ነገ ላይ ደግሞ ቁልጭ ብሎ ይታየናል፣ ጉድለቱ፣ ክፍተቱ፣ ባዶ መሆኑ። ስለዚህ እነዛ ምንጮች እንዳይደርቁ ክርስቲያን ተብለን እስካለን ድረስ የአቅማችንን መሞከር እንዳለብን ስለተሰማኝ ነው።
ይህ የሚያሳየው ምናልባት ቀስቃሽ ቢያገኙ፣ የሚያምኑበት እምነት የሚጥሉበት ቢያገኙ ምእመናን የመሳተፍ ነገራቸው ከፍ ያለ ነው ማለት ነው። የመጀመሪያ የሰራው ምናልባት ካልተሳሳትኩ በሰሜን ወሎ የአብነት ትምህርት ቤቶች ላይ ነው። እስቲ የት ነበረ ድጋፍ ስታገኝ ስራ የሰራኸው?
ያው በማህበራዊ ሚዲያ እንግዲህ እግዚአብሔር ፈቃዱ ሆኖ ያን ያህል ሰራን መስራት ያለብንን ያህል እንኳን መስራት ባንችልም ይህን ሰርተናል ለማለት የሚያበቃ ስራ ባይኖረንም የተወሰነ ዳዴ እንላለን። ማህበራዊ ሚዲያን ለበጎ ዓላማ በቤተ ክርስቲያናችን በፈረሰው በኩል ለመቆም፣ የቤተ ክርስቲያን የጀርባ አጥንት የሚባሉትን ደግሞ እነሱን በአቅማችን የተወሰነ ድጋፍ ለማድረግ እንሞክራለንና ከማህበራት ጋራ በዋትሳፕ፣ በተለያዩ social media ዎች፣ በቴሌግራም፣ በቲክቶክ፣ በእነዚህ platform ኦች የምናገኛቸውን ከማህበራት ጋር በመሆን ከግለሰቦች፣ የቤተ ክርስቲያን ልጆች፣ የትኛውም ዓለም ካሉ ሰዎች ጋር ከነሱ በማስተባበር ነው እስካሁን ድረስ። ያው እንግዲህ ወደ 6 ዓመት ገደማ ይሆናል ለቆሎ ትምህርት ቤቶች የተወሰነ አንዳንድ ቦታዎች ላይ ድጋፍ ሳስተባብር ነበረ። ወደ ሰሜን ወሎ ጉባላፍቶ ወረዳ አካባቢ ደግሞ ሌላ ሌላ ቦታዎችም ማለት ነው። እና የትም ቦታ ያሉ የቤተክርስቲያን ልጆች የቤተክርስቲያንን ችግር የነገዋን ቤተክርስቲያን ለቀጣይ ትውልድ ለማሻገር እነዚህ ነገሮች ወሳኝ መሆናቸውን የተረዱ ሰዎች ጋር በመተባበር በመነጋገር ነው ድጋፍ የምናደርገው።
ያደረጋችሁት ድጋፍ ምንድን ነው? እንደው ለተመልካችም ግልጽ እንዲሆን፣ በእርግጥ እዚህ እኔ ባየሁት የፎጣ ልብስ ሲለብሱም አይቻለሁኝ፣ ሌላ ደግሞ ምግብም አይቻለሁኝ። እና አንተ ግን እስቲ ምን ነበረ ራስህ?
አዎ፣ እንግዲህ ወደዛ አካባቢ ያው ለአንድ ጉባኤ ተማሪዎች በሙሉ አልባሳት፣ የሚገርምሽ ነገር አንድ ድንገት ሂጄ በጧት የሄድኩበት ሰዓት ነበርና ወደ ሰሜን ወሎ ጉባላፍቶ ወረዳ ሳንቃ የሚባል አካባቢ አለ እና ጠዋት ድንገት የሄድኩበት ሰዓት ነበረ። ማንንም አልተናገርኩም። እዛ ቦታ ያሉ የአብነት ትምህርት ቤቶችን ዝም ብዬ ድንገት እየዞርኩ አይ ነበረ። እመጣለሁ እንደዚህ ላለው ሳልል ማለት ነው። ሳይ ድንገት ስሄድ አንድ ቦታ ላይ ደጅ ላይ ተኝተው አገኘኋቸው የሆኑ ተማሪዎች ገና ሳይነሱ ማለት ነው። ለምንድን ነው ስላቸው ውስጥ ላይ ቤታቸው ላይ ተባይ አፍርቷን በሙቀት ምክንያት፣ እንደገና ደግሞ በጣም ብዙ ተማሪዎች አንድ ቦታ ላይ ተፋፍገው ስለሚተኙ ቤት ስለሌላቸው እና በጣም ያሳዝናል። ያን ሳይ እንግዲህ ሙሉ ለሙሉ ችግሩ የመቅረፍ አቅም ባይኖረንም ግን ቢያንስ ቢያንስ የሚለብሱት ደጅ ላይ እንኳን ሲተኙ የሚለብሱት ልብስ ብንደግፋቸው በሚል ሀሳብ ይሄ 2000 ብር የሚሸጥ ወፈር ያለ ፎጣ አለ እና እሱን ለሙሉ ለአብነት ትምህርት ቤቱ ለጉባኤው እንዲሁም ደግሞ እዚህ አካባቢ ለሚገኝ አንድ ገዳም አለ፣ ለሙሉ ለገዳማውያን ከ70 ምናምን በላይ ናቸው፣ ከ75 በላይ ለነሱ እንዲሁ ያቅማችንን አለን በረከት ለመቀበል ያክል ነው እንጂ በጣም ብዙ ማደሪያ የሌላቸው የሚለብሱት የሌላቸው የአብነት ትምህርት ቤቶችና ገዳማት አሉና እዛ ቦታ ላይ በጣም ብዙ ቦታዎች ላይ የማድረስ ሀሳብ ቢኖረኝም ያው የአቅም ሁኔታ ስለሚወስነን ነው። እንደ እግዚአብሔር ፈቃድ እንግዲህ በቀጣይም እነዚህ ከአልባሳት ከምግብ አልፎ እንዲሁም ደግሞ የሚኖሩበትን ቤት ወደ ማሻሻል የመሄድ ሀሳብ አለን። እግዚአብሔር አምላክ እንግዲህ ፍቃዱ ከሆነ። አብነት ትምህርት ቤቶች ላይ እንግዲህ ከቅድም እንዳልኩሽ ከ6 ዓመት በፊት ጀምሮ ያው ይሄ ነው ከችግሩ መረዳት ካለባቸው አንጻር ይሄ ነው የሚባል ባይሆንም ከ6 ዓመት በፊት ጀምሮ ከግለሰቦችም ከማህበራትም ጋር እያስተባበርኩኝ የምግብ ዱቄት በኮሮና ሰዓት በተለይ በዛ ሰዓት ጀምሮ አሁንም ባለው በጦርነቱ ምክንያት የተወሰኑ የአብነት ትምህርት ቤቶችን ድጋፍ ለማስተባበር ሞክሬያለሁኝ።
ሌላው ደግሞ ባልዘለው ደስ የሚለኝ እዛ ላይ ሳይ social media ላይ ያወጣኸውን ሁለት አባቶች በጣም ደስ ብሏቸው ሲዘምሩ የሚታይበት፣ ደስታቸውን ሲገልጹ የሚታይበት አለ። እኔ በራሴ በጣም የሳበኝም ስለሆነ ነው። እና ምን ነበር እዛስ የተሰራው ስራ? እንደ ተመልካች ለእኔ እንደዚህ ደስ ካለኝ ለሌሎች እንግዲህ እንደዚህ ስሜት የሚሰጥ ከሆነ ለእናንተ በጣም ደስ የሚል ይመስለኛል። ምን ተሰማችሁ?
Social media ላይ ይሆናል ያየሽው። ወደ ደቡብ ክልል ነው፣ ሀዲያ ዞን እዛ አካባቢ ነው። ምናልባት አባቶችና ካህናት ደስታቸውን አይተሽ ከሆነ ረጅም ጊዜ በቃ ጠያቂ አጥተው ዙሪያቸው በኢአማንያን ነው። ቤተክርስቲያን ጀምረው ባለማለቁ ሁላ እንደው ይዘባበቱባቸው ነበር። አትጨርሱትም እኮ፣ ወደዚህ ነገር ብትቀይሩት፣ እንደው ቃሉን ለመናገር ስለሚከብድ ነው፣ እንደዚህ ብታደርጉት ይሻላል ይሏቸው ነበር የጀመሩትን ቤተክርስቲያንና በጣም አዝኖ ነበር፣ አንገታቸውን ደፍተው ነበር። እና ያው መንገዱ በጣም ብዙ አስቸጋሪ ቢሆንም ከብዙ ውጣ ውረድ በኋላ፣ በብዙ ምልልስ በኋላ፣ ያው የጸጥታው ሁኔታም አስፈሪ ነው ወደዛ ለመሄድ መሀል ላይ ማለት ነው። ወደዛ ስንገባ ግን በጣም ሰላም ያለበት ቦታ ነው፣ ወደ ደቡብ ክልል ማለት ነው። እና እነዚህን ውጣ ውረድ ካለፍን በኋላ ቤተክርስቲያኑ ተሰርቶ ተጠናቆ ንዋያተ ቅድሳት ተሟልቶ፣ ይሄ ሶላር፣ ኤሌክትሮኒክስ ነገሮች፣ አልባሳት እነዚህ ተሟልተው በጣም በደስታ እንግዲህ ሲዘሉ ነው ያየሻቸውና ደሞዙ እነሱ ደስተኛ ሆነው አዝነው አልቅሰው የነበሩትን አባቶችና እናቶች እነሱ ደስተኛ ሆነው ማየት ነው። በቃ ምንም በገንዘብ የማታገኘው ደስታና ሰላም የሚሰማሽ ያዘኑ የተከዙ፣ ቤተክርስቲያን ስለሌላቸው፣ ጠያቂ ስለሌላቸው ያዘኑ የተከዙ እናቶችና አባቶች ምእመናን ክርስቲያኖች ደስተኛ ሆነው ስታይ ያው ድካም ቢኖረውም እንድትቀጥይ ይገፋፋሻል። ከነሱ እንድትለይ አያደርግሽምና እንደዛ ነበረ።
ለአንዱ ስራ ስትሄዱ ሌሎቹንም ነገር የምታዩባቸው መንገዶች ይኖራሉ ብዬ አስባለሁኝ። ምናልባት ሌላ ጋ ያለ ሰው ይሄን መታዘብም ማየትም ማወቅም ስለማይችል የእናንተ እዛ ጋ መሄድ ለሌሎችም እንደው ግንዛቤ ለመፍጠር ትልቅ እድል ይፈጥራል ብዬ አስባለሁኝ። Social media ን ደግሞ እንደዚህ በተለይ ለበጎ መጠቀም ለሌሎች የምትለው ከዚህ ጋር ተያይዞ?
Social media እንግዲህ ወይ የምንጠፋበት ነው ወይም ደግሞ የምንለማበት፣ የጽድቅ ስራ የምንሰራበት platform ነው ብዬ አስባለሁ። አሁን በጣም መጥፎ ጎኑ እያየለ ቢመጣም ቤተክርስቲያንን ወይም የቤተክርስቲያን አካላትን፣ በገጠር ያሉ ቤተክርስቲያናትን፣ የአብነት ትምህርት ቤቶችን፣ እርዳታ የሚያስፈልጋቸውን ተቋማት ለመርዳትም ለመርዳት የሚያስቡ ሰዎችም የሚረዱ ሰዎችም እድል ነው ይሄ። ብንጠቀምበት ለሁለቱም የሚጠቅም። የሚረዳው ሰው ለምሳሌ አውሮፓና አሜሪካ ሆኖ ወይም አዲስ አበባ ሆኖ በጣም በእግራችን ሄደን የማንደርስበት አድካሚ የሆነ ቦታ ላይ አሻራውን ማስቀመጥ ማለት መታደል ነው። ትልቅ በረከት ነው። ገዳማት ላይ፣ አብነት ትምህርት ቤቶች ላይ አሻራውን ማስቀመጥ ባለበት ቦታ ሆኖ ያን እድል የከፈተልን social media ነው። እዛ ቦታ ላይ ያሉ ደግሞ መታገዝ የሚፈልጉ ያለባቸው መታገዝ ያለባቸው ተቋማትም እንዲታገዙ social media ይረዳል። ይሄን ምን ያህል እየተጠቀምንበት ነው ሲባል ያው የተወሰነ እንጠቀምበታለን፣ የሚጠቀሙበት አሉ። ሚዲያ እንትን የሚሉም በሚዲያ ተጠቅመውም ደግሞ ድጋፍ የሚያደርጉ ሰዎች አሉ። ግን የሚፈለገውን ያህል ነገር መስራት አለብን። በተለይ ዋዛ ፈዛዛ ያለበት ሀሜት፣ አሉባልታ፣ የረከሰ ነገር ከማዳመጥ፣ ከመናገር፣ ከመስማት ርቀን ያው ከጠማማ ጋር የሆነ ጠማማ ይሆናል አይደል የሚለው መጽሐፍ። ከእንዲህ አይነት ህብረት እየወጣን ቤተክርስቲያናችንን በመደገፍ የቤተክርስቲያናችንን ትምህርት ላይ ትምህርቷን በመማር እዛ ቦታ ላይ ትኩረት ብናደርግና social media ን ብንጠቀምበት።
ግን እንደው ሌሎች እንዲማሩበት social media ላይ ብዙም ተከታይ ያላቸው አሉ የቤተ ክርስቲያኒቱ ልጆች የሆኑና አንተ እንደታዘብከው በተለይ ደግሞ የገጠር አብያተ ክርስቲያናት የአብነት ትምህርት ቤቶች የጀርባ አጥንትም ናቸው። ሁለተኛ ነገር ደግሞ በጣምም እየተዳከሙ ያሉ እነሱ ናቸውና ለእነሱም ማለት የምትፈልገው እግረ መንገድ?
ይሄ ሰው ሰራሽ ነገር ነው፣ የሚጠፋ ነው። ተዳክሞ ደግሞ ሌላ ነገር ደግሞ መጥቶ ይሄን ሊያሸንፈው ይችላል አይደለም። ለምሳሌ አንድ ዩቲዩብ የሆነ ሰዓት ላይ እሱ ነበር እንትን የነበረው። አሁን አብዛኛው ሰው ደግሞ ወደ ቲክቶክ ወደዛ ወደዛ ፌስቡክ የሆነ ሰዓት ላይ እና አንዱ አንዱን እንትን እያለው ይሄዳል። እነዚህ ሁሉም ደግሞ ጊዜ ሊገታቸው ይችላል። ስለዚህ ባገኘነው አጋጣሚ ባገኘነው ጊዜ የማይጠፋ ነገር ብንሰራ፣ የአብነት ትምህርት ቤቶች ቤታቸውን ብንሰራ፣ ገዳማትን እንዲሁም ደግሞ የሚለብሱት፣ የሚመገቡት እንትን ብንላቸው ለቀጣይ ትውልድ ዛሬ የምናደንቃቸው እጅግ እጅግ ግሩም በሆነ መልኩ ቃለ እግዚአብሔር የሚመግቡን ሊቃውንት እዛ ቦታ ላይ እንዲያፈሩ፣ እዛ ምንጭ ውስጥ እንዲፈልቁ እያደረግን ስለሆነ ቀላል አይደለም። ሁሉም ሰው social media ን በተለይ በተለይ ቤተክርስቲያንን ለማገልገል፣ ቤተክርስቲያንን ለመደገፍ ብንጠቀምበት። ምክንያቱም አባቶቻችን በብዙ ልፋትና በብዙ ድካም ነው ለኛ ያደረሱን። ብራና ፍቀው፣ ቀለም በጥብጠው፣ ለፍተው ደክመው ነው አይደለም። እኛ ደግሞ በዚህ በቀላሉ ቤተክርስቲያናችንን ለቀጣይ ትውልድ ለማስረከብ ከነ ክብሯ የጎደለው ነገር እያሟላን እንደዛ ብናደርግ በጣም የተሻለ ነው ብዬ እመክራለሁ።
ወደ ድቁና ደግሞ እንምጣና እስቲ የክህነት ትምህርቱንስ የት ተማርክ?
ድቁናዬን የተማርኩት ወደ ሰሜን ወሎ ጉባላፍቶ ሳንቃ የሚባል አካባቢ ነው። እዛ አካባቢ ነው የተማርኩት። የተወሰነ ጊዜ ወስጄ ደግሞ አኖባ ጌቴሴማኒ ቅድስት ማርያም የሚባል ገዳም አለ። እዛ ውስጥ ነው ቅዳሴ የተማርኩት። መምህራኖች ብዙ ናቸው። እንግዲህ ያው ብዙ መምህራን አሉ፣ የአቋቋም መምህራን አሉ፣ የቅዳሴ፣ እነዚህ መምህራን ናቸው። እንግዲህ ከስራቸው እያደረጉ እኛንም ሌሎች ወንድሞችንም ያስተማሩን ማለት ነው።
ብዙ ስራ የሚሰራው በልጅነት ቤተሰብ ጋር ነው ይባላል። ብዙ ነገሮች ጥሩ ነገሮችን ተምረን የምናድግባቸው መሰረት የሚጣላል የሚባለው ልጅነት ላይ ነው። ምናልባት መምህራኖችም ሊሆኑ ይችላሉና አንተ የህይወቴን መንገድ በመንፈሳዊ እንዳቀና አግዘውኛል የምትለው፣ የምታመሰግናቸው፣ እነዚህ ለዚህ ያበቁኝ የምትላቸው ካሉ?
ያው እንግዲህ ሁሉንም ነገር ወደ መንፈሳዊ ህይወት የሚመራን እግዚአብሔር ነው። እኛ ከሰማነው ሁሉንም ሰው እግዚአብሔር ወደ መልካሙ መንገድ፣ ወደ እውነተኛው መንገድ ይመራናልና ትልቁን ድርሻ እሱ ነው የሚወስደው። ከሱ ቀጥሎ ደግሞ ያው በጣም ከረጅም ዓመታት በፊት ያው ትንሽ በነበርኩበት ሰዓት ይሆናል ማለት ነው፣ በዙሪያ የነበሩት አንዳንድ ጓደኞቼ ያው መንፈሳዊ ነገሮችን እንድንመላለስ፣ እንድንነጋገር፣ ስንነጋገር ደግሞ ስለ መንፈሳዊ ነገር እንድናስብ ረድተውኛል እና ጓደኞቼን በሙሉ ላመሰግናቸው እወዳለሁ። የልደት ስዕልን ጨምሮ ያው እንደ ጠቅላላ ቅዱሳን ስዕላት አሁን በዓላት እየመጡ ነው። በዚህ በወርሃ ጥር ከልደት ጀምሮ ብዙ በዓላት ይከበራሉ። በዚህ በዓላት ደግሞ ቅዱሳን ስዕላትን በየመንገዱ በሆነ በሆነ ቦታ እናያቸዋለን እና እነሱ በክብር ቢቀመጡ በረከት የምናገኝበት በክብር ሲቀመጡ ስናከብራቸው አይደለ? ስለዚህ በክብር ብናስቀምጠው እንደው ምናልባት ዋጋው 200 300 ብር print ለማድረግ ቀላል ነው ብለን እንዳገኘን ለክብራቸው የማይመጥን ቦታዎች ላይ ባናስቀምጥ፣ ምክንያቱም እናገኛለን የምንለውን በረከት እናጣለን። አይደለም? ቅዱሳን ስዕላት ካላከበርናቸው በበረከት ፋንታ መርገም ነው የሚሆነው። ካከበርናቸው ደግሞ ትርጉም ኖሯቸው ነው አይደለም የምንጠቀምባቸው፣ ክብር ኖሯቸው ነው አይደለም የምንጠቀምባቸው። ከቤተ ክርስቲያናችን ትውፊት ከቤተ ክርስቲያናችን የተቀበልነው እስከሆነ ድረስ በክብር ልንይዛቸው ይገባን። ካልሆነ ግን በበረከት ፋንታ መርገም ነው የሚሆነው። ቅዱሳን ስዕላት ያው ኃይል አላቸው፣ ኃይል አላቸው። እንግዲህ የቅዱስ መርቆሪዎስ ስዕል ታስታውሱ ከሆነ የኡሊያኖስን የቀሰፈው የቅዱስ መርቆሪዎስ ስዕል ነው። ስዕሉ ማለት ነው። እንግዲህ ጎርጎሪዎስና ባስሊዮስ በሚጸልዩበት ሰዓት ከስዕሉ ነው ኡሊያኖስን የቀሰፈው። መቅሰፍትም አለ ማለት ነው። ለነሱ በረከት ነው፣ ድነውበታል አይደለም፣ ጸሎታቸው ተሰምቷል። ለዛ ደግሞ እግዚአብሔር እምቢ ያለው ለአማጺው ሰው ደግሞ መቅሰፍት መጥቶበታል። ይሄ ነገር እንዳለ ሁሉ ቅዱሳን ስዕላትን ብናከብራቸው ዋጋችን እንዳይጠፋ ይህን ነው የምለው ባጭሩ። የቤተ ክርስቲያናችን ሚዲያ እንግዲህ አንድ ግለሰብ ያለው subscribe ን ያህል መሆኑ ሁላችንንም በጣም ማለት እንትን ልንልበት ይገባል። ማለት በጣም አሳፋሪ ነገር ነው። እኔ እንግዲህ ከ60 ሚሊዮን በላይ የሚሆን ኦርቶዶክሳዊ ያው እንግዲህ social media የሚጠቀም እናውቃለን። ያው የተለያዩ ቀልዶች፣ የተለያዩ ነገሮች የሚያቀርቡ ሰዎች ስንት ሚሊዮን ተከታዮች እንዳሏቸው እናውቃለን። ቢያንስ ቢያንስ ግን የቤተ ክርስቲያናችን ተቋም የቤተ ክርስቲያናችን ሀብት መሆኑ በሚሊዮን በሚሊዮን የሚቆጠር፣ በጣም በብዙ ሚሊዮን የሚቆጠር ተከታይ ሊኖረው ይገባል። Subscribe ማድረግ በጣም ከባድ ነገር አይደለም። ከዛ ደግሞ የሚተላለፉትን ቁም ነገሮች መከታተል ቢቻል እና ሁሉም ኦርቶዶክሳዊ ይሄን ተደራሽ ቢያደርግ ጥሩ ነው። በዋዛ በፈዛዛ ጊዜያችንንና እድሜያችንን ከሚፈጁ ነገሮች ተቆጥበን ሚዲያችንን በጣም ብናሳድገው በጣም የተሻለ ነው ብዬ አስባለሁ።
ዲያቆን ሕርያቆስ፣ እንደው ጥሪዬን አክብረህ እዚህ ተገኝተህ እንደው ያለችኝን ላካፍል ብለህ ሌሎች ቢማሩበት የምትለውንም እንደው ፈቃደኛ ሆነህ እዚህ ተገኝተህ ስላካፈልከን በድጋሚ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ ቀደም ብላችሁ እንዳያችሁት ከዲያቆን ሕርያቆስ ጋር ያደረኩትን ቆይታ በዚሁ ቋጭቻለሁ። መሰናበቻ የማደርገውም በዲያቆን ሕርያቆስ መዝሙር ነው። ቆይታችሁን ሌሎች መርሃ ግብሮች አሉና ከነሱ ጋር እንድታደርጉ ጋብዛለሁኝ። ሰናይ ጊዜ።
ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። በደይን የተጣለች ሔዋን ተደሰተች፣ የደስታ መፍለቂያ አንቺን ስላገኘች የበረከት ፍሬ ካንቺ ተገኘልን፣ የወይን ቦታ ነሽ ድንግል እናታችን። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ወልድም ባህሪሽን ባህሪ አድርጎ ለፍጥረታት ጌታ መዓዛሽ ተስማምቶ ካንቺ ይወለድ ዘንድ ፍጹም ሊላላክሽ በጥቂቱ አደገ ተልኮና ታዞሽ። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ከድንግልና ጋር አንድ የሆነ ሀሌም በሩካቤ ሳይሆን በብስራት እንደ ንብ ከሆድ መጥበብ ጋራ የመለኮት ስፋት አንቺ ሆነሽ ሳለ ታናሿ ሙሽሪት ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። በፍጡር ሕሊና የማይመረምር እጹብ ነው ድንቅ ነው የመጽነሷ ነገር። እሳተ ነበልባል በሆድሽ ውስጥ ሲያድር ነደ ነበልባሉ አልፈጀሽም ነበር። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ፣ ባንቺ ተፈጸመ የሰው ልጆች ደስታ።